በስተመጨረሻ የብሩኬና የሀይሚ ነገር ተስተካክሏል ማለት ነው። እንኳን ደስ አላችሁ family ዎቻችን፣ እንኳን ደስ ደስ አላችሁ። የኔ ማለት ነው። እውነት ለመናገር እኔ በጣም ራሴ ራሴ ነው የሚገርመኝ ማለት ነው። ቤተሰቦቼ ሰው ሲያለቅስ ማልቀስና መናደድ፣ ሰው ሲደሰት ደግሞ በትንሽ ነገር መደሰት። ወይኔ እንደኔ አይነት ሰው አለ ግን? እኔ የሰውን ደስታ እንዴት እንደሚያስደስተኝ። ለሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ እና ሀይሚና ብሩኬ እንዳያችሁ ደስ በሚል ሁኔታ ታርቀዋል ማለት ነው። እንግዲህ ከስተ በኋላ ደግሞ በጣም ደስ ደስ የሚለው ነገር እንጠብቃለን ማለት ነው። እንግዲህ ሀይሚም ማማክረህ ነገር አለ ምነግረህ ነገር አለ ብላ ቃል ገብታለታለች። ብሩኬም ደግሞ prank ባረጋት ያረጋትን ነገር በትክክል ቁጭ ብዬ አስረዳሻለሁ ብሏታል ማለት ነው። እኔ እውነት ለመናገር በጣም ነው ደስ ያለኝ ማለት ነው። እና በዚሁ አጋጣሚ ያው ብሩኬ ትንሽ ተሰምቶታል። እናቴን እንዳትነኩብኝ፣ እኔ ባጠፋሁት ነገር እናቴ አትሰደብብኝ፣ አደራ አደራ ብለዋል። በዚህ ጉዳይ እኔም አደራ አደራ ነው የምለው። የፈለገ ነገር ቢመጣ ውድ የሀገሬ ልጆች እናት የመሰለችን ነገር አትስደቡ፣ እናት የመሰለችን ነገር አትዘቅዝቁ። ምክንያቱም እናት ምንም የምታውቀው ነገር የለም። አትናገር አትጋገር ማለት ነው። ያጠፉ ልጆችን መውቀስ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። እና ዛሬ ሀይሚና ብሩኬ እንዳያችሁ ደስ በሚል ሁኔታ ታርቀዋል። እኛ የምንፈልገው ይሄንን ነበር። ከአሁን ወዲህ በመሀላቸው ሰይጣን አይግባ። ወይኔ ያረቢ ለሁሉም YouTuber ከመሀላቸው ሰይጣን ያርቅላቸውና ሁላቸውም ሀይር ሀይር ነገር ጥሩ ጥሩ ነገር ትምህርት የሚሰጥ የሚሰጥ ነገር በቃ ወጣት የሚማርበት ነገር ይዘው እንደሚመጡ እስቲ ሙስሊም ሆናችሁ ድዋ አድርጉ፣ ክርስቲያን ሆናችሁ በጸሎታችሁ አትርሷቸው ማለት ነው። በአሁኑ ሰዓት ይሄ የ prank ነገር በጣም ሰለቸን እና ብሩኬ ያው መልእክት አስተላልፈዋል። እኔ ባጠፋሁት ነገር እኔ በተናገርኩት ነገር እናቴን አትስደቡብኝ፣ እናቴን አትንኩብኝ። እናንተም ሴት ልጅ ናችሁ፣ ነገ ታገባላችሁ፣ ነገ ትወልዳላችሁ። ሴት ሆናችሁ ሴትን እናት አትስደቡ ብላለች። በዚህ ጉዳይ እኔ ከበፊትም ጀምሬ ያው ብሩክ ለሴት ልጅ ክብር እንዳለውና እናቱን ስለሚወድ ሴት ልጅ ክብር አለው ብዬ ብዙ ጊዜ ቪዲዮ ሰርቼበታለሁ። ብሩኬ እውነቱ ነው ማለት ነው። እውነተኛው ነገር ምን እንዳለ ታውቃላችሁ? እዚህ ጋር እናት የመሰለ የማናችንም እናት ስትነካ ወይም ስትወቀስ በጣም ያሳዝናል። በጣም ነው እምባ ነው የሚተናነቀኝ። እኔ አንድ እናት ወይም ተዘቅዝቃ ወይም ስትሰደብ በቃ እኔ እንጃ። አንዳንዶች ብዙዋችሁ አላችሁ። እንግዲህ በዚሁ አጋጣሚ አንድ እህት ያለች ቲክቶክ ላይ እህቴ እንኳን ደስ አለሽ ያንን ሁሉ እንዳነባሽ ማለት ነው፣ ያንን ሁሉ እንዳለቀሽ። በነገራችን ላይ እኔ ለምን አለቀሽ ለምን አነባሽ አልልሽም። እኔም አለ እንደዚህ አይነት ስሜት ውስጥ እኔም ለብቻዬ እንደ አንቺ ሚዲያ ላይ ወጥቼ አይደለም ማለቅሰው፣ ለብቻዬ ማለቅስበት ጊዜ አለ። አንዳንድ ነገሮች ያስለቅሳሉ እውነት ለመናገር ማለት ነው። ለወደዳችሁ ሰው ወይም ላደነቃችሁ ሰው ሟች ሆናችሁ ስትወዱት ከዛም በልክ የሆነ ነገር ሲደርስበት እናንተን ይጎዳችኋል ማለት ነው። እና ውስጧ ስለተጎዳ ነው ይህን ነገር ብሩኬና ሀይሚን ስለምትወድ ነው። በዚሁ አጋጣሚ እንግዲህ የሀይሚና የብሩኬ መለያየት ደስ ያላችሁ ምን ልበላችሁ? እንኳን ደስ አላችሁ አልላችሁም፣ እንኳን ደስ አለን ልበል እንጂ ለእኛ ሳይሆን ለእናንተሞ አልላችሁም። ምክንያቱም እኛንም በጣም ነው ያናደዳችሁ እውነት ለመናገር ማለት ነው። አንዴ ሀይሚን ስትገለብጡ፣ አንዴ ብሩኬን ስትገለብጡ፣ በተለይ ብሩኬን ውይ ብስምላ በጣም ይገርማል። ብቻ የኛ ሰው አንዳንዴ አይጣን ነው። ብቻ ውድ ቤተሰቦች አንዳንዴ ማለት ነው ምን አለ መሰላችሁ ለሚያልፍ ቃል ክፉ ነገር ባልናገር፣ የላየነው ነገር ደግሞ በግምት ይሄ ነገር ነው ይሄ ስላለ ነው የፈራው ይሄንን ስላለ ነው ብዙ ነገር እያላችሁ ነበር። ግን ያን ሁሉ አልፎ ዛሬ ታርቀው እንደዚህ ሆነው በመምጣታቸው እኔ በጣም ደስ ብሎኛል። የሀይሚና የብሩኬ አድናቂዎች እንኳን ደስ አላችሁ። ለእናንተም ሳይሆን ለእኔም እንኳን ደስ አለኝ። እኔ የምወዳቸውን ዩቱበሮች ሲነካ እኔ ማንኛውም ሰው አይነካብኝ። ኧረ ማንኛውም ሰው እኛ ሰው ስንባል ጠላታችን ራሱ አያልቅስ። ያው እኛ አንዳንዴ ክፉ በመሆናችን ነው እንጂ ጠላታችን ማንኛውም ነገር ሰው ማንም ሰው እንዳያለቅስብን። ምክንያቱም ምን አለ መሰላችሁ የሰውን ደስታ ስታዩ ደስ እንደሚላችሁ ፈገግ እንደምትሉ ስስቁ እንዴት እኔ ትናንትናና ዛሬ ትናንትና ሀይሚ ስታለቅስ እውነቴን ነው የምላችሁ በቃ ከእሷም እያለቀስኩ እሷም አይኗ ስታሽ እኔም አይኔን እያሸው ማለት ነው። ዛሬ ደግሞ ስትስቅ ስስቅ ማለት ነው ምን ይሉታል እና ብቻ የሰው ፍቅር ይስጠን ማለት ነው። አንድ ነገር ምክንያቱም ከመጀመሪያ ጀምረን እስከ መጨረሻ ስለምንከታተላቸው ስለምንወዳቸውም ነው። እና ሀይሚ የሰራችው ነገር ያው አንዳንዴ ያለውና ትንሽ አከረረችው እንጂ በጣም ደስ ይል ነበር። ያለፈ ነገር አልፏል። እኔ ያለፈው ነገር ማውራት አልፈልግም። ብቻ ከአሁን ወዲህ ብሩኬ እና ሀይሚ የሆነ እንደዚሁ አይነት ችግር ቢመጣባቸው እንዳለችው ሀይሚ ማይጋጭ የለም። እንግዲህ እሷም የራሷ የሆነ እንደዚህ ያበሳጨታት ነገር ይኖራታል አለኝ ብላለች። ሲቀጥል ያንን ደግሞ ከአመት በዓል በኋላ እናገራለሁ ብላለች። እንግዲህ ጥሩ ነገር ይሆናል ብዬ አሁንም የማያጨቃጭቃቸው ነገር ይሆናል ብዬ ተስፋ አደርጋለሁ። ደስታ እንደሆን እኔ አልጠራጠርም። ደስታ ነው ብዬ ነው ማምነው። እና በዚሁ አጋጣሚ ባካችሁ በተለይ በተለይ በብሩኬም ካጠፋ ብሩኬን መውቀስ እና ሀይሚም ስታጠፋ ሀይሚንን መውቀስ ነው እንጂ እየዘለላችሁ እየመጣችሁ ወይም እናት ወይም አባት አትንኩ ማለት ነው። ምክንያቱም እዚህ ጋር ሚዲያ ያሉት እናት አባት አይደሉም፣ ያጠፉት ልጆች ናቸው። እና ሀታ የእናንተ ስሜት መዘቅዘቁ ስሜታችሁ የሚዋጣላችሁ ከሆነ የእናንተ ንዴት የሚያቀዛቅዝላችሁ ከሆነ በቃ የብሩክን ወይም የሀይሚንም ነገር ፈትዋቸውን መዘቅዘቅ መሳደብም ትችላላችሁ ማለት ነው። እና ባካችሁ ባካችሁ እኔም ልድገመውና እናትን የመሰለች ነገር ማንኛውም YouTuber ሲያጠፋ እናትን እየሮጣችሁ አትዘቅዝቁ፣ እናትን አትስደቡ። ምክንያቱም እናት ለእኛ ጌጣችን ማረጋችን፣ አረ ከምንም በላይ እናት የመሰለኝ እንጂ አንዳንዴ ይገርመኛል። አንዳንድ ልጆች ለምን እንደሆነ ታውቃላችሁ? ከመሬት ተነስታችሁ የእናትን ፎቶ እናት እዚህ ጋር ምን ታርግ? ምላሽ ትስጥ? ምን ታርግ? እናት እኮ በአቅሟ አሳድጋ መጥፎም ነገር ቢሰሩ ደግም ነገር ቢሰሩ አሳድጋ ደክማ ለዚህ ደረጃ አደርሳለች ማለት ነው። አሁን ለምሳሌ ብሩኬ እንኳን ቢያጠፋ እናቱ ብትመልሰው እሺ ላይላት ይችላል። ይሄ ነገር አይሆንም ሊላት ይችላል። እና እባካችሁ መጀመሪያ ቤት ውስጥ ምን እንዳለ ጓዳ ምን እንዳለ ሳታውቁ ተነስታችሁ ከመሬት በቃ ግዴታችን እናት ሚዲያ ላይ ወጥታለች፣ ግዴታ መዘቅዘቅ አለባት፣ ግዴታ መሰደብ አለባት የምትሉት ልጆች በጣም ነው የምትሳሳቱት። እውነት ከምንም በላይ እናት እባካችሁ እናትን አትንኩ፣ አባትን አትስደቡ። በቃ እንዳለ ብሩኬ ያጠፉ ልጆች አይደለም ልጆችን መስደብ፣ ልጆችን መውቀስ፣ በቃ እንደውም ልጆችን መሰደብም የለባቸውም። ምክንያቱም አንድ እህት ከተሳደበች ወይም አንድ እህት የሆነ ነገር ካለች አንድ እህት በቃ ያ ነገር ከተመቻት ትቀጥልበታለች። ሌላዋም እንደዛው ማለት ነው አይደለም። አንድ እህት ተሳስታ እንኳን የሆነ ነገር ብትል ብታጠፋ በቃ ያቺን እህት መመለስ ነው። እንዴት ነው እኛ አሁን የሆነ ደስ የሚለን comment ካለ ማለት ነው ከስር ገብተን ትክክል ነሽ ወይም የሚሳደቡትም ካሉ እኛም ተከትለን አይደል እንደዛ አስተያየት ብንሰጠው። እናንተም ደግሞ ልጆችም ሲያጠፉ አንድ ሰው በመሳደብ ወይም subscribe በማንሳት ወይም ደግሞ የሆነ ነገር በማድረግ አይደለም ኃይልን ማሳየት በመልካምነት መመካከር፣ ይሄን እንደዚህ ነበረ፣ በዚህ ነገር እኮ እነሱን ብመልስ ይመለሱልኛል። በቃ ለብቻችሁ ካቃታችሁ ደግሞ የሆነ ጉርጉር ነገር ስብስብ አድርጋችሁ እንዲህ እንዲህ ነገር ብናደርግ እንደዚህ ነገር በዚህ መንገድ እናገኛቸዋለን ልጆችን በማለት መመለስ ይችላል። ግን ስድብ እውነቴ ነው የምላችሁ ለሰው ልጅ ምንም ነገር ይጎዳዋል እንጂ ምንም የሚጠቅመው ነገር የለም። ምክንያቱም እናንተ ስትሳደቡ እናንተ የሆነ ነገር ስትሉ በቃ ያ ሰውማ እንደዚህ ሰድቦኛል በማለት ሌላ ስሜት ውስጥ ነው የሚገባው። እና እባካችሁ ሁላችሁንም ከኔም ጭምር ስድብ ይቅርብን። አላህ እንግዲህ ለሁላችንም ንጹህ ልቦና ይስጠን ነው ምለው። ሌላ ነገር ምለው ነገር የለም። ጥሩ ንግግር የምንናገርበት እና ውድ ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። አላህ ለሁላችንም ሰላሙን ያሰማን። ደህና ደሩልኝ።